ለምንድን ነው ሴቶች አንዳንድ ወንዶችን ከምንም የማይቆጥሯቸው? እነዚሁ ሴቶች ሌሎች ወንዶችን የሚያሳድዱበት ምክንያት ምንድን ነው ብለህ አስበህ ታውቃለህ? መልሱ ገንዘብ ወይም መልክ ነው ብለህ ካሰብክ በጣም ተሳስተሃል። አንድ የፍቅር ቀጠሮ እንኳን ማግኘት የማይችሉ ብዙ የሚስብ መልክ ያላቸው ወንዶች አሉ። ሴቶች ለገንዘብ ብቻ የሚጠቀሙባቸው ብዙ ሀብታም ወንዶች አሉ። ስለዚህ ትክክለኛው ምክንያት ምንድን ነው? አማላይ ወይም ከፍተኛ ደረጃ ያላቸው ወንዶች እንዴት ሴቶችን ችላ ማለት እንዳለባቸው ያውቃሉ። እንደ እውነቱ ከሆነ 90% የሚሆነው ወንድ ዝቅተኛ ዋጋ ያላቸው ናቸው። ሴት ልጅ እንድታወራቸው ትኩረቷን ማግኘት በጣም ይፈልጋሉ። አማላይ ወንዶች የዚህ ተቃራኒ ናቸው። ሴት ልጅን እንዴት ችላ እንደሚሉ ያውቃሉ። ያ ልዩ ያደርጋቸዋል። አየህ፣ ሴቶች ትኩረት በጣም ይወዳሉ። አንዴ ያንን ትኩረት እንዴት መስጠት እንዳለብህ ስታውቅ ከሌሎች ወንዶች ትለያለህ። ግን እንዴት ማድረግ እንዳለብህ ማወቅ ያስፈልጋል። ሴቶችን እንዴት በትክክለኛው መንገድ ችላ ማለት አለብህ ከሚለው በስተጀርባ ያለ አስፈላጊ ሳይኮሎጂ አለ እና በዚህ ቪዲዮ መጨረሻ እንዴት መተግበር እንዳለብህ ታውቃለህ። አንደኛ፣ ነፃ ትኩረት። አንዲት ሴት ስልኳን እንደከፈተች ነፃ ትኩረት ሊሰጧት ከሚፈልጉ ወንዶች ስፍር ቁጥር የሌላቸው የመልእክት ማሳወቂያዎች ታገኛለች። ያ ምንም ነገር ሳታደርግ ኩራቷን ወይም ego ዋን ያበዛዋል። አማላይ ወንድ ግን ትኩረትን በነፃ አይሰጥም። ከአንዲት ሴት ጋር የመግባባትና የግንኙነት ብልጭታን ለመፍጠር ራሱን ሊገልጽና ሊተዋወቃት ይችላል። ነገር ግን ከዛ በኋላ ነፃ ትኩረቱ ይቆማል። አሁን ራሱን ከአብዛኛው የተለመዱ ወንዶች በላይ አድርጓል። እሷንም ምንም የተለየ ነገር እንዳልሆነች አድርጎ ይይዛታል። ይህ እሷን ለምን እንደ ሌሎች ወንዶች ሁልጊዜ እንደማያሳድዳት እንድታስብ ያደርጋታል። አስቡ፣ 90% የሚሆኑ ወንዶች በየቀኑ ነፃ ትኩረት እየሰጧት ከሆነ ለምን ነው እሱ ትኩረት የማይሰጣት? ለምንድን ነው ልዩ የሆነው? እና ይህም እሷን ለምን ለእሱ ልዩ አልሆንኩለትም ብላ እንድታስብ ያደርጋታል። ከዛም ያንን ትኩረት ለማግኘት በራሷ መንገድ ትጠመዳለች። ምክንያቱም በተለመደ በቀላሉ የምታገኘውን ማረጋገጫ እንደማይሰጣት መቀበል አትፈልግም። ይህንን በተሳሳተ መንገድ እንዳትረዱት። ሙሉ ቀኑን ምንም ትርጉም የሌለውን ነገር ስታደርግ እየዋልክ ከሴቶች ጋር የጭንቅላት ጨዋታ መጫወት አለብህ እያልኩ አይደለም። ምንም እንኳን እነዚህ የጭንቅላት ጨዋታዎች ሊሰሩ ቢችሉም ውጤታማ ግን አይደሉም። እያልኩ ያለሁት ለጊዜና ለትኩረትህ በትክክል ዋጋ ልትሰጥ ይገባል። አማላይ ወንዶች ከፍተኛ ዋጋ ያላቸው ወንዶች ናቸው። የሴትን ልጅ ኩራት ከማብዛት የተሻለ ብዙ የሚያደርጉት ነገር አለ። እሷ ራሷን እንድትፈትሽ እያደረጉ ያንን ተግባር ለሌሎች ወንዶች ይተዋሉ። በዓላማ መጠመድ። አማላይ ወንዶች ለማሳካት የቆረጡት የራሳቸው ትልቅ ግቦች አሏቸው። አንድ አባባል አለ። ዓላማህን ስትከተል እሷም ትከተላለች። ዓላማና ጉጉት ሲኖርህ ትርጉም ለሌለው መግባባትና ለባዶ ግንኙነቶች ጊዜ አይኖርህም። ይልቁንም አማላይ ወንዶች ጉልበታቸውን የሚኮሩበትን ህይወት ለመፍጠር ያውሉታል። እድል ወደ እነሱ እስኪመጣ ቁጭ ብለው አይጠብቁም። ከሱ ይልቅ ነገሮች እንዲፈጠሩ ያደርጋሉ። ያ ጥረታቸው እና ፍላጎታቸው ለሴቶች በጣም ማራኪ ነው። ይሄ በየቀኑ ትኩረት የሚሰጡ ወንዶች የማያደርጓቸውና የሚጎላቸው ነገር ነው። 3፣ ደፋር ሁን። እድል ደፋርን ይደግፋል። አማላይ ወንዶች risk የሚወስድ ሰው ታላቅ ሽልማት እንዳለው ያውቃሉ። አንድን ሴት ሲያዩ ወደ እሷ ለመቅረብና ለማናገር አይፈሩም። መጠበቅና የማይተገብር መሆን በቀላሉ ለሚታለል ሰው ነው። እንደዚህ አይሰራም። ይህ ለዓመታት ከሴቶች ጋር ወደ ማያቋርጥ ብስጭትና ትግል የሚያመራ መንገድ ነው። አዳምጠኝ። ጠባቂና የማይተገብር መሆን የወንድ መንገድ አይደለም። አማላይ ወንዶች በህይወታቸው ውስጥ የሚፈልጉትን ነገር ለመፍጠርና ለማግኘት ይጥራሉ እንጂ ለእነርሱ እስኪፈጠር ድረስ አይጠብቁም። ሴቶች እንዴት ችላ እንደምትል እንኳ ከመናገር በፊት መጀመሪያ እንደ ወንድ መቅረብ መቻል አለብህ። አራተኛ፣ ቀጥተኛ ሁን። አማላይ ወንዶች ቀጥተኛና ግልጽ ናቸው። እነርሱ ከሴት ጋር በመጫወት ጊዜያቸውን ከማጥፋት ይልቅ ውድቅ ቢደረጉ ይሻላቸዋል። አንዲት ሴት ከእርሱ ጋር ጨዋታዎቿን መጫወት ስትጀምር በቀላሉ ችላ ትባላለች። ምክንያቱም እሱ የሚፈልገው ነገር ስለሚያውቅና ጊዜውን ብታጠፋ ስለሚተካት ማለት ነው።
አብዛኛዎቹ ወንዶች ቀጥተኛ አይደሉም ወይም ግልጽነት የላቸውም። አንዳንዶቹ ሆነ ብለው ጊዜያቸውን ያባክናሉ። ከሴት ጋር ስለ ሁሉም ነገር ያወራሉ። ሙሉ ቀን text ሲመላለሱ ይውላሉ። አማላይ ወንድ አጭር፣ ጣፋጭና ሚስጥራዊ ነው። ምንም text ሲመላለስ መዋልና ዳርዳር ማለት አያስፈልግም። ያንን ተግባር ለ beta ወንድ ይተወዋል። አምስት፣ እንዴት ብቻውን መሆን እንዳለበት ያውቃል። ሁልጊዜ ጥሩ ባልሆነ ግንኙነቶች ውስጥ ያሉ ወንዶች ሁላችንም እናውቃቸዋለን። አብዛኛው ግንኙነታቸው ይወድቃል። እናም ሁልጊዜ ወደ አዲስ ግንኙነት ይመለሳሉ። ለምን? ምክንያቱም እነዚህ ወንዶች ብቻቸውን መሆን ይፈራሉ። አማላይ ወንዶች ብቻቸውን መሆን አይፈሩም። ምክንያቱም ያለ ሴት ሙሉ መሆናቸውን ያውቃሉ። እናም ይሄ በራስ የመተማመን ስሜት ሴቶች ስለሚሰማቸው ወደ እነርሱ በጣም ይሳባሉ። ችላ እያላቸውም እንኳን ቢሆን ከፍተኛ ዋጋ ወዳለው አማላይ ወንድ ይሳባሉ። ከዛም እሱ የሚወዳትን ከፍተኛ ጥራት ያላትን ሴት ብቻ ይመርጣል። ስድስት፣ እቅድህን ለእርሷ ብለህ አትቀይርም። አብዛኞቹ ወንዶች ብዙም ጊዜ ማራኪ ሴትን ለማግኘት የነበራቸውን ፕሮግራም ለመሰረዝ በጣም ፈጣን ናቸው። ይሄ ምንም እንኳን በባህሪያቸው ምንም ስህተት ሳይመስል ጥሩ መስሎ ቢታይም አንተ የእሷን ትኩረት ለማግኘት በጣም የምትፈልግ ከሆነና የጓጓክ እንደሆንክ ማሳየት አለብህ። አማላይ ወንዶች አንድም ጠቃሚ ነገር አይሰርዙም። አንድ ወንድ የራሱ ሕይወት ካለውና ማህበራዊ ሕይወቱ በእሷ ላይ ካላነጣጠረ ይህ ለሴቶች በጣም የሚስብ ነው። በምትጠይቀውም ጊዜ ሁሉ ጊዜውን በቀላሉ እንደማይሰጥ ስትረዳ የአንተን ትኩረት ለማግኘት የበለጠ መስራት እንዳለባት ምልክት አድርጋ ትወስደዋለች። ሰባተኛው አስተሳሰብ ወይም mindset። አማላይ ወንዶች ዋጋቸውን ያውቃሉ። ለሴቶች ማራኪ እንደሆኑ ያውቃሉ። ሴቶችን እንደ ሌሎቹ ነገር ከራሳቸው በላይ ከፍ አድርገው አይመለከቱም። በዚህ አስተሳሰባቸው ምክንያት በሴቶች ዙሪያ ሲሆኑ ነፃ ናቸው። ሙሉ በሙሉ ዘና ይላሉ። ይህ ሰፊ አመለካከት ለሴቶች እጅግ በጣም ማራኪ ነው። ብዙዎቹ የተለመዱ ወይም አማካይ ወንዶች ማራኪና ቆንጆ በሆኑ ሴት በጣም ይጨነቃሉ ወይም ይረበሻሉ። ይህ የሚሆንበትን ምክንያት የከፍተኛ ዋጋ ያለው ሰው አስተሳሰብ ስለሌላቸው ነው። ብዙ ጊዜ አስተሳሰብ ሁሉም ነገር ነው ይባላል። ይህ እውነት ነው። በፍቅር ግንኙነት ውስጥም ሆነ በህይወት ውስጥ ባሉ ነገሮች ሁሉ የመጨረሻው ከፍታ ላይ ለመቀመጥ የእውነት ከወሰንክ ራስን በእርሱ መንገድ ማየት ትጀምራለህ። በሁሉም የህይወት ዘርፎች ላይ ጠንካራ ከሆንክ በሴቶች መገረምና መደነቅ እጅግ በጣም ቀላል እንደሆነ አስታውስ። ውድ ቤተሰቦች፣ የአማላይ ወንዶች ባህሪያት እነዚህን ይመስላሉ። ሀሳብ አስተያየት ካላችሁ comment መስጫ ላይ አስቀምጡልኝ። Subscribe ያላደረጋችሁ subscribe አድርጉ። በቀጣይ እስከምንገናኝ ድረስ መልካም ቆይታ።